ሰላም፣ እንዴት ናችሁ? ውድና የተከበራችሁ የማዋይሽ ሁለገብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬም በሚገራርሙ የምግብ አይነቶች ተከስተናል። እስከ መጨረሻ ድረስ አብራችሁን ቆዩ። By the way ይሄ cheese cake ነው። Cheese cake ብዙዎቻችሁ እንደምናውቀው በተለያየ መልኩ መስራት እንችላለን። By the way ይህ cheese cake የሚጥምና ተበልቶ የማይጠገብ ነው። ነገር ግን ሌላዎች ምግቦች ማሳያችሁ ይሆናል። የ cheese cake አሰራር ደግሞ ከነ እስከ በሌላ ቪዲዮ የማቀርብላችሁ ይሆናል። ነገር ግን እንዴት ነው የመጀመሪያ ሻወር የሚባል ነገር አለ አይደለ? ያው ለእይታ እስኪ እንዳው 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 በሚለው ነውና በመሀል ላይ follower የምበለው ነገርስ ደግሞ እኮ ምንም ነገር አይቀረኝም ሳሳያችሁና። By the way አንዳንዴ ዋች አችሉም በሚለው ሳይሆን ነገር ግን በተለየ መልኩ የምንጠቀም ሰዎች እንኖራለን በሚለው ነው። ለምሳሌ እዚህ ጋር የሚገርም ጣፋጭ sweet ማለት ነው። ነገር ግን በ cheese የሚሰራ ነው። ብዙዎቻችን cheese ብቻ እንደሚደረግ ነው የምናውቀው፣ ግን cheese ብቻም አይደለም። ውስጡ የተለያየ ነገሮች እኛ የምንፈልጋቸውን ነገሮች ማድረግ እንችላለን። ይህ የሳምቡሳ እንትን ነው ማለት ነው። ግን ለምሳሌ እዚህ ጋር ሁለት አይነት ነገር ነው የተጠቀምኩት፣ የ cheese እና የተምር ማለት ነው። ተምር ውስጡ አለው ሌላኛው እንትኑ። ሌላኛው ነገር ግርፋ ከነስላ በኋላ ወይም ደግሞ حليب مكثف ይባላል። እሱን ካደረግን በኋላ ነስላ ብንጠቀም በጣም የሆነ ጣዕሙ oh my God። ሌላኛው ነገር ዝናብ ስወድ ስላችሁ እኔ እኮ ውሎዬ ከነ ምናምን የማሳያችሁ ነገርስ oh my God፣ ዝናብ ሲጥል ብችል ወጥቼ እዛ ጋር ራሱ እንትን ብል ስሜቴ ነበር፣ ግን አልችልማ። ሆኖም ግን በቃ እንዴት ነው ከአንዳንድ ስነሳ ዝናብ ኦ ከዛ ቀረጽኩት። By the way ትንሽ ዛሬ ድምጼን አሞኛል። ከዛ ከአንዳንድ እንደተነሳው by the way ቤቱ ሲያምር እኔ እንደዚህ አይነት ቤት መኖር ህልሜ ነው። ወይ ጧት ላይ ተነስታችሁ አስባችሁታል? ልክ እንደዚህ አሁን ለነሱ ቡና እንደምናፈላው ራሴ ለራሴ ቡና አፍልቼ ተመለሽ ህልሜ ውስጥ ገባሁ። ለማንኛውም ዛሬ በተለየ መልኩ የተለያየ ምግቦችን ማሳያችሁ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ ማለት ነው። እዚህ ጋር ልክ እንዳሳየኋችሁ በጣም የሚጣፍጥ ተበልቶ የማይጠገብ የምግብ አይነት አለ። ሌላኛው ነገር ከማሳያችሁ የምግብ አይነቶች ይህንን ምግብ ሙሉውን ለብቻው እንፈልጋለን የምትሉት የምግብ አይነት comment ላይ ይጻፍልኝ፣ comment አነባለሁ። በዛ መልኩ ወደ እናንተ ማቀርብ ይሆናል ማለት ነው። ሌላኛው ነገር በጣም በጣም ቀላል ማለት ነው። ብዙ ጊዜ ይህንን sweet አሰራር ከውጭ order አድርገው የሚጠቀሙ ሰዎች አሉ። ከ order ራሱ እንትን እንላለን። By the way ዛሬ በጣም ብዙ አይነት የምግብ አይነት አለ። ፒዛ እንሰራለን። ለምሳሌ አሁን ወደ ፒዛው፣ ፒዛ ማለቴ ቤት ውስጥ አጁና ማድረግ እንችላለን ወይ ማለቴ ቤት ውስጥ የተቦካም ሊሆን ይችላል። በዚህ ማለት ብዙዎቻችን በትልቁ ወይም በእንዴት በተለያየ መልኩ መስራት የምንችለው ነገር አለ። እኔ ግን ለዛሬ እናንተ የፈለጋችሁትን የ style ቅርጽ መጠቀም ትችላላችሁ። እኔ ግን በክብ ወይም በዳይራ ነው የተጠቀምኩት ማለት ነው ለዛሬ። ሌላ ጊዜ ግን በተለያየ መልኩ ብዙዎቻችን እንደምናውቀው የሚገራርም ቅርጽ ማውጣት እንችላለን። እሱ እንደየምርጫችን ነው። ሌላኛው ነገር ብዙ ጊዜ ሰዎች ሌላ ነገር ከሌለው መሰራት የማይችል ማለት አንድ ነገር ቤት ውስጥ ከጎደለ መስራት የምንችለው የማይመስልን ነገር፣ ለምሳሌ ፒዛ ሲሰራ በተለያየ by the way በአትክልት ብቻ መስራት እንችላለን። ለምሳሌ እዚህ ጋር የተጠቀምኩትኝ ቲማቲም እና ሽንኩርት ነው። ሽንኩርቱን ግን በደንብ ድቅቅ አድርጌ ማለት ነው። መጀመሪያ ላይ ሁሉም ቦታ ላይ እንደዚህ በመጠኑ በመጠኑ አደርጋለሁ። ብዙም ሲበዛ ሶሱ ጥሩ አይደለም። ይሄ እንትኑ ማለት ነው ሐሽዋ ወይም ደግሞ ምን እንበለው በአማርኛ ስጎ፣ ያ ስጎ በደንብ መብዛት አለበት ብዬ አላስብም። By the way እና እሱ እንደ የራሳችሁ ምርጫ ነው። ሌላኛው ነገር cheese ደግሞ ባታበዙበት ይመረጣል። ሲበዛ እኔ እንጃ ጥሩ አይደለም። ሁሉም ነገር በመጠኑ፣ እሱ ግን እንደየምርጫችሁ።
ከዛ በኋላ ይሄ ትልቁን ፍልፍል እናመጣለን። ትልቁን ቃሪያ ማለት ነው። የፈረንጅ ቃሪያ የምትለው ማን ነበረች አላቅም። المهم فلفل رومي ይባላል። እሱም እኔ በ دائري ወይም በክብ ነው የተጠቀምኩት። እናንተ ደግሞ እንደዚህ مثلث ወይም ደግሞ በቁመቱ ልክ የጥብስ አከታተፍ አለ አይደለ? شرايح ልክ በዛ መልኩ ከትፋችሁ እንደየ style ኣችሁ by the way ግዴታ ሁልጊዜም እንደምለው እኔ የማደርገው ነገር ላይ መሆን የለበትም፣ ወይም እኔ የተጠቀምኩት ነገር መሆን የለበትም። ግን ፍልሰፋ ማለት ነው። Oh my gosh, oh my God, شفتوا الجمال አራፋጨው what። ለማንኛውም የሚገርመው አንዳንዴ ፍቅርን በምግብ ስትሰሩት የሆነ በመሀል ላይ ራሱ የሚመጣላችሁ ነገር አለ። ለምሳሌ ይሄ ምግብ ሳበስል በመሀል ላይ እንደዚህ ቃሪያውን ካደረኩኝ በኋላ ቲማቲም የሚመጣልኝ ነገር ሀሳቡ በኋላ ላይ ነው። ይሄ ከዚህ ወለቀም እና ምን ልላችሁ ፈልጌ ነው፣ የትኛውን ምግብ ስትሰሩ ብዙ ጊዜ የምግብ አይነት ያምረንና order የምናደርግ ሰዎች አለን። ቤታችን ውስጥ በጣም በቀላሉ ሳናካብድ ማለት ነው። የምናካብደው እኛ ጭንቅላታችን ነው። So ጭንቅላታችንን ካላካበድን የሚገራርሙ ምግቦች መስራት እንችላለን ማለት ነው። በቤት ውስጥ ብዙ ጊዜ by the way እኔ gloves መልበስ እወዳለሁ። ነገር ግን የሆነ comment ላይ እዚህ በዚህ ቤት ላይሆን ይችላል፣ ግን የሆነ comment ላይ በጣም ታካብጃለሽ ስለተባልኩ ነው። ሌላኛው ነገር እኔ በየትኛውም ነገር ላይ አላካብድም። በቋንቋም ሊሆን ይችላል። እያካበድኩኝ አይደለም፣ የማካብድ ሰው አይደለሁኝም። ብዙ ጊዜ አማርኛዬን ያው ትንሽ አዲስ ሊሆንባችሁ ይችላል፣ ወይም የሆነ የመሞላቀቅ ስሜት ነው። እንደዛ አይደለም። እኔ በምንም ነገር የማካብድ አይነት ሰው አይደለሁም። በዚህ አጋጣሚ ማወቅ ያለባችሁ ነገር አላካብድም። So ወደ ምግባችን እንመለስ እና ብዙ ጊዜ እኔ gloves ደግሞ መልበስ የምወደው ለራሴ ይሄ cheese ምናምን ስነካ እጄ ላይ እንደዚህ ትንሽዬ ነገር ከቀረ ለራሴ ስለሚቀፈኝ፣ ማለት እንዴት ሊቀፍ ይችላል ልትሉ ትችላላችሁ፣ ግን አልወድም እኔ ለዛ ነው። ሌላኛው ነገር ብዙ ሰዓት ላይፈጅ ይችላል። Check እያደረጋችሁ ባለፈው ደግሞ ተቋርጦብኝ ምናምን ልጁ በጠሰብኝ ያልኳችሁ አለ አይደል? ገዛሁኝ ልክ ተመሳሳይ አረንጓዴ ማለት ነው። አዎ ከዛ አሁን ወደ ጌማት ወይም ሊጌማት መሰለኝ የሚባለው ነው። እዚህ ጋር ግን የማለት አትልበሽ ብትሉኝ ራሱ እንደው ግደሉኝ እንጂ ለብሳለሁ። ጉድ እኮ ነው፣ ወቸ ጉድ። ምክንያቱም ይሄ ሊጡን በተለይ እንትን አለውም እና ከዛ እኔ ጌማት ነው ብዬ የምጠራው by the way እና እናንተ እንደሆነ ባላውቅም المهم ሊጌማት እና ጌማት ይባላል። እንደዚህ የሚገርምና لون brown ውስጡ ክሽ ማለት እንዴት ነው ሲበላ ቆቆቅ የሚል የሚጥም ልክ እንዳልኳችሁ ነው። በትንሹ ጨረፍ ጨረፍ አድርጌ የተለያዩ የምግብ አይነቶች ነው ማሳያችሁ ዛሬ። ማለት ከተለያዩት አይነቶች ግን ይህንን ምግብ ሙሉ ምግብ እንፈልጋለን ብላችሁ comment አስቀምጡልኝ። ይሄ ደግሞ የ toast ነው። Toast ኡን የ toast አሰራር ነው፣ ግን እሱም ደግሞ ልክ እንደ ሳንዱች የምንጠቀማቸው ናቸው። የምንፈልገውን ሶስ ወይም ደግሞ حشوة ወይም ደግሞ ማባያ መጠቀም እንችላለን። ግን መጨረሻውን ታዩታላችሁ። ግን በምን መልኩ ከምን ጀምሬ በምን መልኩ እንደጨረስኩትኝ ለማየት ልክ እንዳልኳችሁ ይህንን ምግብ እዚህ ጋር comment ስር አስቀምጡልኝ፣ እመልሳለሁ ማለት ነው። ውስጡ የሚከፈት ነው። ከሁለት እንደዚህ በመቀስ ቆርጠን ከዛ በኋላ በሚገርም ሁኔታ ነው እንትን የምንለው ማለት ነው። በጣም ነው የሚጥመው። በነገራችን ላይ እኔ በጣም የምወደው ምግብ ነው ይሄ በ toast የሚሰራው ሳንዱሽ። Oh my God በጣም ነው የሚጥመው። ልክ በዚህ መልኩ ማለት ነው የምትፈልጉትን። እኔ ዶሮ ከሰራው በኋላ صدور دجاج ማለት ነው። ከፈለግን የበርገር በጣም የ nugget የተለያዩ ነገሮችን በውስጡ ማድረግ እንችላለን። እዚህ ጋር ደግሞ አሳምቡሳ ነው። ውይ ፍልሰፋ እኮ እኔ ጋ oh my God, oh my God። ከዛ ይኸው እንደዚህ ጨረስን። ከጨረስን በኋላ ጌማቱ እዚህ ጋር አለ። ቅድም ያሳየኋችሁ እንትን አለ። እዚህ ጋር ደግሞ ስሙ ምን ነበረ? እኔ በዛው በጣም ብዙ አይነት ምግብ ሰራለሁ። ስሙ ግን ለምን እንደሆነ አላውቅም፣ ይጠፋብኛል። እዚህ ጋር ደግሞ የሆነ እንትን ነውና ግን ስሙ ጠፋብኝ። ቢያንስ المهم يلا خلصنا። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልን። Comment አነባለሁ። Comment ይቀመጥልን።